ሐምሌ 5 የአማራን ፖለቲካና ብሔርተኝነቱን ወደ ሌላ መልክ የቀየረ ነው ተብሏል። የፋኖ መሪዎች ዕለቱን አስመልክተው ያስተላለፉትን መልእክት ይዘናል። የጎንደር ቀጠና ፋኖ በበለሳና አካባቢ አስደናቂ ድሎችን የተመዘገቡባቸውን ውጊያዎች አድርጓል። በጎጃም ተጋድሎም ቀጥሏል። የግንባር መረጃዎችን እናስደምጣችኋለን። የአገዛዙ ኃይል እየፈረሰ ፋኖን እየተቀላቀለ ነው። በወሎ የብልጽግና ወታደራዊ አዛዥ ከአገዛዙ ካምፕ ወጥቶ ወደ ፋኖ ገብቷል። የኢትዮጵያና የሶማሊያ ግንኙነት ስለመቋረጡ እየተነገረ ነው። በአብይ አህመድ ላይ እምነት ያጡት የሶማሊያ ፕሬዝዳንት በግብፅና ቱርክ ጉብኝት አድርገዋል። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን የቴሌግራም ቻናል ተቀላቀሉን። የአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር በሁለት ቦታዎች ላይ ውጊያ አድርጓል። የሐዲስ ዓለማየሁ ሰባተኛ ክፍለ ጦር በበሶ ሊበን ወረዳ ኮርክ ከተማና የላምገጂ ከተማ ላይ ከፍተኛ ውጊያ በማካሄድ የአረመኔውን አገዛዝ ሰራዊት እንደ ቅጠል ሲያረግፈው አርፍዷል። ዙሪያውን በነበልባሎቹ ፋኖች ተከቦ የተደቆሰው የአረመኔው አገዛዝ ሰራዊት የሲቃ ድምፅ ቢያሰማም ከፋኖ ጥይት ማምለጥ አልቻለም ተብሏል። በሞርተር በታገዘው በዚህ ውጊያ አብራጂት ብርጌድ፣ ደጃዝማች ተድላ ጓሉ ብርጌድ፣ የቦቅላ አባይ ብርጌድ፣ አውበል መብረቁ ብርጌድ እና ጥቁር አንበሳ የክፍለ ጦሩ ተወርዋሪ ኃይል የተውጣጣ ኃይል በጋራ የተሳተፉ ሲሆን በአገዛዙ ሰራዊት ላይ ከፍተኛ ቁሳዊና ሰብአዊ ኪሳራ ማድረስ ተችሏል። ኮርክ ከተማ መሽጎ የነበረው የአረመኔው አገዛዝ ሰራዊት ሙሉ በሙሉ በሚባል ደረጃ የተደመሰሰ ሲሆን የተረፉት ቤተ ክርስቲያን በመግባት ለማምለጥ ችለዋል። በዚህ የደነገጠው ጠላት ከየት ኖራ ደብረ ማርቆስ አዲስ ኃይል በመጨመር ከፋኖ ጥይት የተረፉትን ለማዳን ተፍጨርጭሯል። በዚህ ውጊያ 19 ሚሊሻ፣ 12 መከላከያ፣ 14 አድማ ብተና በአጠቃላይ ከ45 በላይ የአገዛዙ ሰራዊት የተደመሰሰ ሲሆን ከ37 በላይ ቁስለኛ ማድረግ ተችሏል። ትጥቅም ተማርኳል። ውጊያውን የክፍለ ጦሩ ጦር አዛዥና ምክትል ጦር አዛዥ ከብርጋዴር ጦር አዛዦችና ዘመቻ መምሪያዎች ጋር በመሆን መርተውታል። የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና ገብርያቸው ብርጌድ በአገዛዙ ኃይል ላይ ጥቃት መፈጸሙ ተሰምቷል። የመብረቅ ክፍለ ጦር አካል የሆነው ገብርያቸው ብርጌድ በበለሳ አባይ ተራ ተብሎ ከሚጠራው ቦታ ላይ ከስርዓቱ ተላላኪ የሚሊሻ አባላት ላይ ድንገተኛ ጥቃት ፈጽሟል። ፋኖ ከካምፓቸው ድረስ ቀጥታ በመግባት ከሁለት በላይ የሚሊሻ አባላትን ክፉኛ ያቆሰሉባቸው ከመሆኑም በላይ ለሐምሌ 5 ቀን ለእርድ ያቀረቡትን ኮርማ በሬ መማረክም ችለዋል። ተላላኪዎቹ የቆሰሉበትን የሚሊሻ አባላት ይዞና ለእርድ ያቀረቡትን ኮርማ በሬ አስማርከው ወደ አርባያ ከተማ መፈርጠጣቸው ታውቋል። በመላው የአማራ አካባቢዎች ሰፍሮ በሚገኝባቸው ከተሞችና ካምፖች ላይ በስርዓቱ አገልጋይ ኃይል ላይ የሚወሰደው የማያዳግም እርምጃ እየተጠናከረ መምጣቱን ተከትሎ ወደ ዞን ከተሞችና ወታደራዊ ጠቀሜታ አላቸው ወደሚባሉ ቦታዎች ኃይሉን እያሰባሰበ እንደሆነ የዳግማዊ ቴዎድሮስ አምስተኛ ኮር ህዝብ ግንኙነት ኃላፊ ፋኖ አብነት ሞላ ገልጿል። ሐምሌ 5 የአማራን የፖለቲካ ትግል በኃይል የገለጠና አዲስ ታሪክ ምዕራፍ ውስጥ ያስገባ ነበር ያለው አርበኛ ማንችሎት፣ ይህ ታሪካዊ ክስተት ጠላት ምንም ያህል አይሎ ቢመጣ ለክብርህና ለማንነትህ ታማኝ ሆነ ከተገኘህ ሊያጠፋህ የመጣ ኃይል እንዳመጣጡ መመለስ እንደሚቻል ትምህርት የሆነ ነው ብሏል። አማራ ከቀኝ ግዛት ባልተናነሰ የፖለቲካ ስርዓት ስር መኖር በቃኝ ይል ዘንድ፣ ለፋሺዝም ስርዓት ተንበርካኪ የማይሆን ህዝብ ይሆን ዘንድ የማይቀለበስ ትግል ውስጥ እንዲገባ ጎህ የቀደደው ተጋድሎ ዛሬ 9 ዓመት እንደሞላው አስታውሷል። ከዚህ ጊዜ በፊትና በኋላ የነበረው የአማራ ፖለቲካ ንቃት ፍጹም እንደሚለያዩም ጠቅሷል። አማራ እንደ ህዝብ ረፍት የሚያገኝበት ጊዜ ላይ ስንደርስ በሚጻፈው ረጅሙ የአማራ ትግል አርዕስት ውስጥ ደግሞ በሐምሌ 5 ጀብዱ የኮሎኔል ደመቀ ጎቤና ጓዶቹ ጀግንነት የአማራ የትግል ምሰሶዎች ተብለው በክብር ይመዘገባሉ፣ ለትውልድም በኩራት ይተላለፋሉ ብሏል። በ803ኛ ኮር የአንድ ሻምበል አዛዡ ከነሙሉ ትጥቁ ፋኖን ተቀላቀለ። በሰሜን ምስራቅ 803ኛ ኮር 61ኛ ክፍለ ጦር 3ኛ ሬጅመንት የአንድ ሻምበል አዛዡ 10 አለቃ ሸጋው ንጉስ ከነሙሉ ትጥቁ የአማራ ፋኖን ብሔራዊ ኃይል ወሎ ቀጠና ስር የሚገኘውን ላስታ ጀነራል አሳምነው ጽጌ ኮርን መቀላቀሉ ተሰምቷል። የሻምበል አዛዡ 10 አለቃ ሸጋው ፋኖ ወዳለበት ቀጠና ሲደርስ የላስታ ጀነራል አሳምነው ጽጌ ኮር ምክትል አዛዥ አርበኛ ኮማንዶ ፍቅሩ ሙልዬና የኮሩ ፋይናንስ ክፍል ኃላፊ አርበኛ ሲሳይ ተስፋው እንዲሁም የኮሩ የፖለቲካ ዘርፍ መኮንን አርበኛ ግርማ ቅባቴና ሌሎች የኮሩ ከፍተኛ አመራሮች በተገኙበት ደማቅ አቀባበል ተደርጎለታል። በተደረገለት ደማቅ አቀባበል የተሰማውን ልባዊ ደስታ የገለጸው የሻምበል አዛዡ 10 አለቃ ሸጋው ንጉስ ሌሎች የመከላከያ ሰራዊት አዛዦችና አባላት አገዛዙን በአማራ ሕዝብ ላይ እያደረሰ ያለውን ግፍና መከራን በመቃወም ከፋኖ ጎን እንዲሰለፉ ጥሪ አቅርቧል። ፕሬዝዳንቱ የአቶ አለማየሁ ጢሞቴዎስን የምርመራ ሂደት እያስተጓጎለ ነው ተባለ። በቅርቡ በተለያዩ ወንጀሎች ተጠርጥረው ወደ እስር የገቡት የቀድሞ የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በተጠረጠሩበት በርካታ ወንጀሎች ምርመራ እየተደረገ የሚገኝ ሲሆን የክልሉ ፕሬዝዳንት አቶ ደስታ ሌዳሞ የግለሰቡን የወንጀል ምርመራ ሂደት እያስተጓጎለ እንደሚገኝ ለምርመራ ሂደቱ ቅርበት ያላቸው መረጃ ምንጮች አሳውቀዋል። እንደ መረጃ ምንጩ ከሆነ መርማሪ ፖሊሶች ለአንዳንድ የወንጀል ምርመራ ጉዳዮች ብዙ ሂደት ከሄዱ በኋላ ከላይ የመጣ ትዕዛዝ በሚል ሰበብ የምርመራ ሂደቱን እንዳይቀጥል እየተደረገ እንደሚገኝ አስረድተዋል። በተለይ የፕሬዝዳንቱ የአጎት ልጅ የሆኑትና የክልሉ የፖሊስ ኮሚሽን ምክትል ኃላፊና የወንጀል መከላከል ዘርፍ ኃላፊ አቶ ሃይሶ ሀረሞ ከፕሬዝዳንቱ የተሰጣቸውን አጀንዳ በቅርበት እየተከታተሉ የምርመራውን ሂደት በማደናቀፍ ላይ መሆናቸው ተነግሯል። ፕሬዝዳንቱ የምርመራ ሂደት ማስተጓጎል የፈለጉት አቶ አለማየሁ ጢሞቴዎስ የፈጸማቸውን የወንጀል ተግባሮች የፕሬዝዳንቱ ይሁንታና ፈቃድ ያላቸው በመሆናቸውና በተለይም የሙስና ስራዎች ላይ በአብዛኛው የጋራ ተሳትፎ ያላቸው በመሆኑ ያንን ለመከላከል እንደሆነ ተገልጿል። የፍትህ አካላትም ገለልተኛ የሆነ የህግ ተጠያቂነት እንዲኖር ጉዳዩ በቅርበት እንዲከታተልም መልእክት አስተላልፈዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ እና የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ተገናኝተው መክረዋል። ሁለቱ መሪዎች ተገናኝተው የተወያዩት በቱርክ አንካራ እንደሆነ የሶማሊያ ፕሬዝዳንት ጽህፈት ቤት ባወጣው መግለጫ አሳውቋል። የሶማሊያ ፕሬዝዳንት ጽህፈት ቤት እንዳለው ሁለቱ መሪዎች በቱርክና ሶማሊያ መካከል ያለውን ወንድማማችነትና የሁለቱን ሀገራት የጋራ ጥቅም በማጠናከርና ዘላቂ እንዲሆን በማድረግ ዙሪያ ዛሬ በቱርክ አንካራ ተወያይተዋል። ከዚህ ቀደም ቱርክ የሶማሊያ የውሃ ጠረፍ ጠባቂ እንድትሆንና በሀገሪቱ የተፈጥሮ ማዕድናትን ለማውጣት የሚያስችላትን ስምምነት ከሶማሊያ ጋር መፈራረሟ የሚታወስ ሲሆን ስምምነቱ የተፈረመው አብይ አህመድ ከሶማሌላንድ ጋር የወደብ መግባቢያ ስምምነት በፈረንጆቹ 2024 መግቢያ ላይ መፈራረሙን ተከትሎ ነበር። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ከግብጽ አቻቸው አብዱል ፈታህ አልሲሲ ጋር ከ4 ቀናት በፊት በግብጽ ተገናኝተው በሰላምና ጸጥታ፣ በወታደራዊ ጉዳዮች እንዲሁም በንግድ ልውውጥ ላይ ያተኮረ ውይይት ማድረጋቸው የሚታወስ ነው። በኢትዮጵያና ሶማሌላንድ መካከል ተደርጎ በነበረው የወደብ መግባቢያ ስምምነት ምክንያት የኢትዮጵያና ሶማሊያ ግንኙነት መሻከሩ የሚታወስ ሲሆን ሁለቱ ሀገራት በኢትዮጵያና ሶማሌላንድ መካከል የተደረገውን ውል ውድቅ የሚያደርግና ግንኙነታቸውን መልሶ የሚያድስ ስምምነት በቱርክ አንካራ ባሳለፍነው ታህሳስ ወር መፈራረማቸው ይታወሳል። ይሁንና የአንካራው ስምምነት የመፈጸም እድሉ እየጠበበ መምጣቱን ተከትሎ ሶማሊያ የአጋሮቿን ድጋፍ መልሳ ወደ መፈለግ የዞረችበት ሁኔታ እየተፈጠረ ነው። ሐሰን ሼክ መሐሙድ ከአንድ ዓመት ተኩል በፊት ኢትዮጵያ ከሶማሌላንድ ጋር ያደረገችውን የወደብ መግባቢያ ስምምነት ተከትሎ ከጎናቸው ወደ ቆሙት ግብፅና ቱርክ ከሰሞኑ መጓዛቸው የዚሁ ማሳያ ተደርጎ ሊወሰድ ይችላል። ከዚህ ቀደም ኢትዮጵያና ሶማሊያ ወደ ውጥረት መግባታቸውን ተከትሎ ግብፅ ለሶማሊያ ከ40 ዓመታት በኋላ ለመጀመሪያ ጊዜ ቀጥተኛ ወታደራዊ ድጋፍ ማድረጓ የሚታወስ ሲሆን ቱርክ በበኩሏ በአንድ በኩል የሶማሊያ የውሃ ጠረፍ ጠባቂ፣ በሌላ በኩል ደግሞ ኢትዮጵያና ሶማሊያን አስታራቂ የሆነችበት ክስተት መፈጠሩ አይዘነጋም። ሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የቀረበባቸውን ሁለት ኢትዮጵያውያንን በሞት መቅጣቷን የሳውዲ ሀገር ውስጥ ጉዳይ ሚኒስትር አስታወቀ። በርካታ ሰዎችን በሞት በመቅጣት የምትታወቀው ሳውዲ አረቢያ ከሰሞኑ መገደላቸው የተገለጸውን ሁለት ኢትዮጵያውያንን ጨምሮ ባለፉት 7 ወራት የሞት ቅጣት የተፈጸመባቸው የውጭ ዜጎች ብዛት 101 መድረሱን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። የሳውዲ አረቢያ መንግስት የዜና ተቋም ይፋ ባደረገው መግለጫ ላይ የሞት ቅጣት የተፈጸመባቸው የሁለቱ ኢትዮጵያውያን ስም የተጠቀሰ ሲሆን የሐሺሽ ወደ ሀገሪቱ ሲያስገቡ ተይዘው ጥፋተኛ ሆነው ተገኝተዋል ብሏል። ዘገባውን ጨምሮ የሁለቱ ኢትዮጵያውያን ጉዳይ ለሚመለከተው ፍርድ ቤት ቀርቦ በክሳቸው ጥፋተኛ መሆናቸው ከተረጋገጠ በኋላ የሞት ፍርድ ውሳኔ ተላልፎባቸዋል ተብሏል። አምነስቲ ኢንተርናሽናል ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ከነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የተፈጸመ ሲሆን እነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የሚያስቀጡ ወንጀሎች መሆናቸውን አምነስቲ በሪፖርቱ ላይ አብራርቷል። ባለፉት አስርተ ዓመታት ጊዜ ውስጥ በአደንዛዥ እጽ ጋር በተያያዙ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውንም ጨምሮ አስታውቋል። ከእነዚህም መካከል 34ቱ ከግብፅ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ ሀገር ዜጎች መሆናቸውን አምነስቲ በሪፖርቱ ላይ ዘርዝሯል። 7 ወራት ባስቆጠረው ያለንበት የአውሮፓውያን ዓመት በአጠቃላይ 189 ሰዎች በሳውዲ አረቢያ ውስጥ በሞት የተቀጡ ሲሆን ከመካከላቸውም 88ቱ የአገሪቱ ዜጎች ሲሆኑ 101ዱ ኢትዮጵያውያንን ጨምሮ የተለያዩ ሀገራት ዜጎች መሆናቸውን ኤኤፍፒ ዘግቧል። በርካታ የዓለም ሀገራት የሞት ቅጣትን ያስቀሩ ሲሆን የሰብአዊ መብት ተሟጋቾች አሁንም በመላው ዓለም የሞት ቅጣትን ለማስቀረት እየጣሩ ነው። ሳውዲ አረቢያና ሌሎች የመካከለኛው ምስራቅና የባህረ ሰላጤው ሀገራት የሞት ቅጣት በስፋት የሚፈጸምባቸው ናቸው። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።